ነፃነት የሚገባውን ነፃነቱን እንዳንጋፋው፣ እግዚአብሔር እንዳያዝንብን ዘወትር በማንኛውም ሰው ላይ ውሳኔ ከመወሰናችን በፊት ደጋግሞ ማየት ያስፈልጋል። ፍርድን መጠበቅ ከኔና ከእናንተ ይጠበቃል። ብዙዎቻችን ዓይን አይተን የምናዳላለን፣ ፊት አይተን የምናዳላለን። ባለጸጋውን ስለ ብልጽግናው የምንፈራው፣ ድሃውን ደግሞ ድሃ ስለሆነ የምንራራለት ነን ብዙዎቻችን። በእግዚአብሔር እይታ እንዲህ አይደለም። ታላቁ ሊቅ አባታችን አትናቴዎስ በቅዳሴው እንዲህ ይላል፣ ባለጸጋውን ስለ ብልጽግናው አትፈራውም፣ ድሃውንም ስለ ድህነቱ አትራራለትም፣ ከሁለቱም ምግባር ትፈልጋለህ ይላል። ሰው የሚዳኘው በምግባሩ ነው፣ በስራው ነው እንጂ ባለጸጋ ስለሆነ የተለየ፣ ድሃ ስለሆነ ደግሞ የምንጨክንበት መሆን የለበትም። እያንዳንዱን ሰው በስራው መመዘን ያስፈልጋል። እንዲህ የምናደርግ ከሆነ የእግዚአብሔርን ስራ እየሰራን ነው። እግዚአብሔርን አውቀነዋል። እግዚአብሔር የሚዳኘው በስራችን ነው። እንዲህ ተብሎ ተጽፏል በዚህ በራእየ ዮሐንስ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደየሥራው ዋጋውን እከፍላለሁ። እግዚአብሔር እንደየስራችን ዋጋችን ለእኛ የሚከፍለን ከሆነ እኛም ሌላውን እንደዚሁ ማየት እንዳለብን ከዚህ መማር ይጠበቅብናል። ሌላው ጽድቅን ማድረግ ነው። ጽድቅ ማለት እውነት ነው። የምናደርገውን ነገር በሙሉ ማለት ነው ለእውነት ብቻ አምነን ተቀብለን ተስማምተን ነው። ሌላው ስላደረገው የምናደርገው ነገር መኖር የለበትም። የምንጾመው አምነን ነው። የምንጸልየው አምነን ነው። የምንመጸውተው አምነን ነው። ራሳችንን ለእግዚአብሔር አደራ የምንሰጠው አምነን ነው እንጂ ሌላው ስላደረገው የምናደርገው ከሆነ ይሄ ድጋፍ ነው የሚባለው። በድጋፍ ክርስትና የለም። እያንዳንዳችን ራሳችንን ችለን መቆም አለብን። መደገፍ ካለብን በባለቤቱ ነው። ራሱን ሆኖ የማይቆም በሌላ የሚደገፍ ከሆነ የተደገፈው ሲወድቅ አብሮ ይወድቃል። ያመነው ሲክድ አብሮ ይክዳል። ከብሮ የነበረው ሲዋረድ አብሮ ይዋረዳል። ከሰው ወገን አርአያ ምሳሌ የምናደርገው ቢኖርም ማለት ነው ጨርሶ በሰው መደገፍ ለክርስቲያኖች የሚስማማ አይደለም። በሰው መውደቅም መነሳትም አለ። እንኳን እኛ ስጋውያን እንኳን እኛ ምድራውያን ቀርተን የበቁት የነቁት አባቶቻችን ወድቀዋል። ከኛ የሚሻሉት ከኛ የበለጡት በወደቁት ልክ በመነሳታቸው ነው። ታላቁ የጥበብ ሰው ሶሎሞን በመጽሐፈ ምሳሌ እንዲህ ይላል፣ ጻድቅ በቀን 7 ጊዜ ይወድቃል፣ በቀን 7 ጊዜ ይነሳል። ይወድቃል፣ ይበድላል ነው፣ ያጠፋል ነው ሰው ስለሆነ። ይነሳል ደግሞ ንስሐ ይገባል ነው፣ ይቅርታ ይጠይቃል ነው። እኛ ከአባቶቻችን ከቅዱሳን ከእናቶቻችን ከቅዱሳት የምንለየው በወደቅነው ልክ መነሳት አለመቻላችን ብቻ ነው ልዩ የሚያደርገን። እኛም እንደ አባቶቻችን እንደ እናቶቻችን መበደላችንን አውቀን የምንመለስ ከሆነ ይቅርታ የምንጠይቅ ከሆነ እግዚአብሔር ሊያከብረን ወደ ቀደመ ክብራችን ሊመልሰን የታመነ መሆኑን መረዳት ያስፈልጋል። ስለዚህ ሁልጊዜ ጽድቅን ስናስባት፣ እውነትን ስናስባት የቁጥር ጉዳይ እንዳይታየን። ብዙ ሰዎች የደገፉት እውነት ነው፣ ብዙ ሰዎች ያልደገፉት ውሸት ነው እንዳትሉ። ለዚህ ማሳያ በቅዱስ መጽሐፍ የተጻፈ አንድ ታሪክ ልንገራችሁ። ናቡቴን ታውቁታላችሁ፣ በመጽሐፍ ቅዱስ ይታወቃል። ከአባቶቹ የወረሰውን ርስት ለአክዓብ አልሰጥም በማለቱ ምክንያት ኤልዛቤል በደብዳቤ እንዲገደል ውሳኔ ባስተላለፈች ጊዜ ውሳኔው ከመሰጠቱ በፊት ይመሰክሩ ዘንድ ሁለት ምናምንቴ ሰዎችን በጉባኤ አስቀመጠች። ሕዝቡን ወደ ጉባኤ እንዲመጣ ትእዛዝ አስተላለፈች። እንጾማለን፣ እንጸልያለን፣ እግዚአብሔርን በጾምና በጸሎት እናገኘዋለን ብሎ ሕዝቡ ወደ እግዚአብሔር ማደሪያ መጣ። እነዚያ የውሸት ምስክሮች በመካከል ተቀምጠው ናቡቴ ያልሰራውን ያልተናገረውን አይደለም መስራት አይደለም መናገር ያላሰበውን አስበው እንዲናገሩ ተመክረው ወደ ጉባኤ መጡ። እንዲህ ብለው መሰከሩበት። ናቡቴ እግዚአብሔር የቀባውን ንጉሡ ንቋል፣ እግዚአብሔርንም ተሳድቧል። ይሄንን ሲያደርግ ይሄንን ሲናገር ሰምተናል ብለው በሐሰት መሰከሩ። ያ ለእውነት የቆመ እግዚአብሔርን የተሳደበ እግዚአብሔር የቀባውን ንጉሥ ያላከበረ ከእኛ መካከል ሊኖር አይገባውም ብሎ ሕዝቡ እያንዳንዱ አንዳንድ ድንጋይ አንስቶ በዚያ በንጹሕ በእግዚአብሔር ሰው እውነትን ገንዘቡ ባደረገ የአባቶቼን ርስት አልሰጥም ባለ ስለ እውነት በተከራከረ ያለ አግባብ ከዚህ ዓለም በሞት እንዲወሰድ ተደረገ። አስቡት። አንዳንዴ ሳናውቀው ሳንረዳው ክፉ ደጋፊ ሆነን እንሄዳለን። የማንጸድቅበትን ሕይወት የማናገኝበትን ነገር እንድንሰራ እንገደዳለን። ብዙ ሰዎች ስለተስማሙ እውነት አለ ብላችሁ እንዳታስቡ። ጥቂት ሰዎች ብቻ ከእውነት ጋር ስለቆሙ እውነት አትገለጥም ብላችሁ እንዳታስቡ። እውነት ምንጊዜም እውነት ናት። ሁልጊዜ ቅድሚያ መስጠት ያለብን ማስቀደም ያለብን ለእውነት ነው። ከዚህ የተነሳ ነው ለጽድቅ ራሳቸውን ያዘጋጁ መንገዳቸው ንጹሕ ነው። ራሱ እውነት ራሱ እግዚአብሔር ስለሆነ እግዚአብሔርን ያገኙታል፣ ከእግዚአብሔር ጋር አንድ ይሆናሉ። ስለዚህ በፍርድ በጽድቅ እግዚአብሔርን የሚያገለግሉ መንገዳቸው ንጹሕ እንደሆነ መረዳት እንችላለን። ሁለተኛው የምናነሳው መሰረታዊው ነገር በእግዚአብሔር መንገድ የሚሄዱ ምስጉኖች ናቸው። የእግዚአብሔር መንገድ የተባለው ቃል እግዚአብሔር ነው። ወንጌል ናት። ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከባርነት ወደ ነፃነት ነፃ የምታደርገን የእግዚአብሔርን ልጅነት ያገኘንባት እውነተኛ የሕይወታችን መመሪያ ወንጌል ናት። ወንጌልን ገንዘባቸው ያደረጉ በእግዚአብሔር ዘንድ ይመሰገናሉ። ወንጌል ወደ ሕይወት ነው የምትመራን፣ ወደ ክብር ነው የምትመራን፣ እግዚአብሔርን ወደ ማወቅ ነው የምትመራን። ለወንጌል ቀድመን ቦታ የምንሰጥ ከሆነ እግዚአብሔር በምድራዊውም በሰማያዊውም በረከት ይባርከናል። እንዲህ ተብሎ ተጽፏል። በዚህ በዳዊት መዝሙር 118 ቁጥር 9 እስከ 11 ላይ ስታነቡ እንዲህ ታገኛላችሁ። ጎልማሳ መንገዱን በምን ያንጻል? በምን ያስተካክላል? ትእዛዝህን በመጠበቅ ቃልህን በመጠበቅ። መንገዳችን የሚቃናው ያሰብነው እውን የሚሆነው የእግዚአብሔርን ቃል ስንጠብቅ ነው። በፍጹም ልቤ ፈለግኩህ፣ ከትእዛዝህም አታርቀኝ። አንተን እንዳልበድል ቃልህን በልቤ አኑር። ከአንተ ሕግ እንዳልወጣ፣ አንተ ካዘዝከው ውጪ እንዳልሰራ፣ የዓለምን ጠባይ ገንዘቤ እንዳላደርግ ቃልህን በልቤ ሰውር ወይም አኑር ይልና ስርዓትህን እንድማር እንዳውቅ በስርዓትም እንድመላለስ የስርዓት ባለቤት እንድሆን ያደረግከኝ ለመልካም ሆነልኝ ይላል። እግዚአብሔር የሚያስተምረን የሚመክረን የሚገስጸን ለሕይወት እንድንበቃ ነው። ከትእዛዙ ከሕጉ እንዳንወጣ ነው። የምንጠብቀው ሕግ መልሶ ይጠብቀናል። ያከበርነው ሕግ መልሶ ያከብረናል። የኖርንበት መንፈሳዊ የእግዚአብሔር ቃል መንፈሳዊ ያደርገናል። የሚቀድስ የሚያነጻ የእግዚአብሔር ቃል ስለሆነ ማለት ነው። ስለዚህ ሰው ሕይወትን የሚፈልግ ከሆነ፣ ክብርን የሚፈልግ ከሆነ የእግዚአብሔርን ቃል የእግዚአብሔርን ሕግ መጠበቅ አለበት። ይሄ አንዱ ነው። ሁለተኛው የእግዚአብሔርን ቃል የእግዚአብሔርን ሕግ የሚጠብቁ በስጋም በነፍስም ይባረካሉ። በነፍስም በስጋም ይባረካሉ። የበረከት ባለቤት ለመሆን ከፈለግን የእግዚአብሔርን ቃል ማስቀደም ይጠበቅብናል። እንዲህ ተብሎ ተጽፏል። አሁንም በዳዊት መዝሙር 127 ከቁጥር 1 እስከ 4 ስታነቡ እግዚአብሔርን የሚፈሩ ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትበላለህ፣ ምስጉን ነህ፣ መልካምም ይሆንልሃል። የተሻለ ነገር መልካም የሆነ ነገር ላንተ ይደረጋል ይልና እግዚአብሔር በረከት መስጠት የሚጀምረው ከትዳር እንደሆነ እንዲህ አድርጎ ይገልጠዋል ዳዊት በመዝሙሩ። ሚስትህ በቤት እልፍኝ ውስጥ እንደሚያምር እንደሚያፈራ ወይን ናት፣ ልጆችህም በማዕድህ ዙሪያ እንደ ወይራ ዝንጣፊ ናቸው። በምሳሌ የተቀመጠውን በደንብ አድርገን እንየው። ወይን ሲያፈራ እንደምናውቀው ማለት ነው፣ ወሰን የለውም፣ ልክ የለውም። ደካማ የሆነ ግንድ ያለው ብዙ ቅርንጫፍ መሸከም የሚችል ነገር ግን ፍሬ ሲሰጥ ደግሞ መስፈሪያ የሌለው መለኪያ የሌለው ለሚስት መገለጫ ሆኖ በቅዱስ መጽሐፍ እናገኘዋለን። ሚስትህ የምትጎረብጥ አትሆንም፣ የምታከብር ትሆናለች። በቤትህ ትባረካለህ፣ በትዳርህ ትባረካለህ፣ በልጆችህ ትባረካለህ። አንድ ነገር ኖሮህ በብዙ ትመነዝረዋለህ ነው። ይሄንን ከአብርሃም ሕይወት መማር እንችላለን። አብርሃም ለእግዚአብሔር በመታዘዙ እግዚአብሔር በምድርም በሰማይም እንደባረከው እናውቃለን። ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ ይብዛ፣ የሚባርኩ የተባረኩ ይሁኑ፣ የሚረግሙ የተረገሙ ይሁኑ፣ አንተ ለበረከት ሁኑ ተብሎ አብርሃም ተመርጧል። በእግዚአብሔር ትእዛዝ ስለሄደ የእግዚአብሔርን ትእዛዝ ስላስቀደመ ከዘመዶቹ ከወገኖቹ ይልቅ መቅደም ያለበት እግዚአብሔር እንደሆነ ስላወቀ አብርሃም ተባርኳል። የተወደዳችሁ የእግዚአብሔር ቤተሰቦች እግዚአብሔር በምድር እንዲባርከን በሰማይም ገነትን መንግሥተ ሰማያትን እንዲያድለን የእግዚአብሔርን ሕግ መጠበቅ ከኔና ከእናንተ ይጠበቃል። የእግዚአብሔርን ሕግ የሚጠብቁ እንዲህ ይባረካሉ ነው የተባለው። ብዙዎቻችን ከበረከት ከጸጋ እግዚአብሔር ተለይተናል። እንደምናውቀው አንወሻሽም። እግዚአብሔር መባረክ አቁሞ አይደለም። እግዚአብሔር በረከት አልቆበት አይደለም። እኛንን ከበረከት የተለየ ነው። እኛንን ከበረከት የተራቆት ነው። ለምን? እንደ እግዚአብሔር ሕግና ትእዛዝ መኖር ስላልቻልን ማለት ነው። ስለዚህ የሰው ልጅ የእግዚአብሔርን ሕግ የሚጠብቅ ከሆነ ይባረካል። በዚህ በኦሪት ዘሌዋውያን ምዕራፍ 26 ቁጥር 2 ላይ ሰንበታቴን ጠብቁ መቅደሴንም ፍሩ ይልና ሕጌን ትእዛዜን ብትጠብቁ ይሄ ይሆንላችኋል። አንደኛ የከረመውን ትበላላችሁ፣ የከረመውን ትበላላችሁ። እውነት ለመናገር እንኳን አይደለም የከረመውን ለመብላት የዕለት እንጀራ የዕለት ጉርስ እየቸገረን ነው እንደምታውቁት። ይሄን ለእናንተ መናገር አያስፈልግም። የከረመውን የደለበውን ትበላላችሁ።